መምህር፣ ደራሲ፣ የማህበረሰብ አንቂ ሙዓዘ ጥበባት ዳንኤል ክብረት በአዲስ አበባ የካ ክፍለ ከተማ ምርጫ ክልል 28 እና ቦሌ ክፍለ ከተማ ምርጫ ክልል 10 በግል ለሕዝብ ተወካዮች ምክር ቤት በእጩነት ቀርቧል። የምርጫ ቅስቀሳ መርሃ ግብርም ከቀናት በፊት አስጀምሯል። የመጀመሪያው ጥያቄ ማድረግ የፈለግኩት ለምንድን ነው ወደ ፖለቲካው መድረክ መቀላቀል የፈለግከው? ቀጥተኛ ተሳትፎ አልነበረህም ከዚህ በፊትና አሁን ወደ ቀጥተኛ ወደሚባለው የፖለቲካ ተሳትፎ መጥተሃል። ለምን ፈለግከው?
ፖለቲካዊ ተሳትፎ ስንል ብዙ ጊዜ የፓርቲ ፖለቲካ አድርገን ስለምናስበው ነው እንጂ የመብቶችን ጉዳይ፣ የግዴታዎችን ጉዳይ፣ የርዕዮተ ዓለምን ጉዳይ፣ የርዕዮተ ኢትዮጵያን ጉዳይ፣ የርዕዮተ ሰብን ጉዳይ፣ የብዙ ነገሮችን ጉዳይ ስታነሳ ፖለቲካ ነው። ግን የፖለቲካ ተሳትፎህ ወይ እያደገ ይሄዳል፣ ወይ እየሰፋ ይሄዳል፣ ወይ እየቀነሰ ይሄዳል፣ ወይ እየጠበበ ይሄዳል። የእኔ እንግዲህ በፊት ከማደርገው አሁን ተቋማዊ ወደሆነ መንገድ መምጣቱ ብቻ ነው ለውጡ የማየው። አንደኛ የሀገሪቱ አጠቃላይ የፖለቲካ መዋቅሯ እየተቀየረ ነው ብዬ አምናለሁ። ማለት ብዙ ብሔረሰቦች ብቻ ሳትሆን፣ ብዙ እምነቶች ብቻ ሳይሆን ብዙ ሀሳቦች ያሉባት ሀገርም ጭምር ናት። ስለዚህ እነዚህ ብዙ ሀሳቦች መወከል አለባቸው ብዬ አስባለሁ። ሁለተኛ ደረጃ ደግሞ እንደገና ቀጣዮቹ 5 ዓመታት ለእኔ የኢትዮጵያን የፖለቲካ፣ የኢኮኖሚ፣ ማህበራዊ መልክዓ ምድር የሚቀይሩ ዓመታት ናቸው ብዬ ነው የምገምተው። ሶስተኛ ብዙዎቻችን ሀሳብ አቅራቢ፣ ለምን እንዲህ አይደረግም ባይ፣ እንዲህ አድርጉ ባይ ብቻ ከምንሆን እኛም እስቲ ማለት ከበሮ በሰው እጅ ሲይዙት ያምር ራስ ሲይዙት ያደናግር የሚባል ነገር አለና እንደውም በምንፈርድባቸው ሰዎች፣ እንዲህ አድርጉ የምንላቸው ሰዎች፣ እንዲህ ይሁን የምንላቸው ሰዎች እስቲ ገብተን ደግሞ ማገዝ መቻል አለብን።
ሌላው ከአንተ ጋር ተያይዞ ብዙ ጊዜ የሚነሳው ጉዳይ ምንድን ነው? የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ መሆን ይታወቃል። እንግዲህ ጠቅላይ ሚኒስትሩ ደግሞ የብልጽግና ፓርቲ ፕሬዝደንትም ናቸው። ለምንድን ነው ብልጽግና ፓርቲን ወክለህ ለመወዳደር ያልፈለግከው?
አለመወዳደር አይደለም ጉዳይ። እንዳልኩህ የፓርቲ ፖለቲካ ውስጥ አሁን የአንድ ፓርቲ አባል ሁኜ፣ በአንድ ፓርቲ የአባልነት መስፈርት ውስጥ ሁኜ፣ በአንድ ፓርቲ ዲሲፕሊን ተመርቼ ለመስራት የምችልበት አቋም ላይ አይደለሁም አሁን ባለኝ ሁኔታ። ስለዚህ የአብንም የኢዜማም የባልደራስም የሌላም ነው ያልሆንኩት ለእኔ የፓርቲ ፖለቲካ ውስጥ አሁን መግባት ስላልፈለግኩ ነው። ከዛ ውጭ ግን እሳቸው የሚያደርጉትን እንቅስቃሴ፣ እሳቸው የሚያደርጉትን ስራ፣ እሳቸው የሚያደርጉትን ማንኛውንም ሂደት ለመደገፍ ከመጀመሪያው አምኜበት የመጣሁት ጉዳይ ነው። እኔ እሳቸው ጋር ስመጣ እኮ እሳቸው ኢህአዴግ ነበሩ፣ ብልጽግና አልነበሩም። ብልጽግና እኔና እሳቸው ከተገናኘን በኋላ የተፈጠረ ፓርቲ ነው እንደምታውቀው። ስለዚህ ኢህአዴግ እያሉ ነው እኔ እሳቸውን ለማገዝ የመጣሁት። ከዛ በኋላ ብልጽግና ነው። ዶክተር አብይ ነገ ሌላም ነገር ቢሆኑ እስካሁን ባላቸው አቋም እስካልቀየሩ ድረስ እሳቸውን ከማገዝ ወደኋላ አልልም። አቋሜ እሱን ነው። በእሳቸው በኩል ኢትዮጵያ ማገዝ ይቻላል ብዬ ስለማምን።
ዲያቆን ዳንኤል በበርካታ በሰላ ሂሱ ይታወቅ ነበረ። በተለይም በኢህአዴግ በነበረበት ዘመን በመድረኮች፣ በጽሁፎች በርካታ መልእክቶችን በመተቸት የሰላ ትችቶችን በመሰንዘር ነበረ የምትታወቀው። አሁን ደግሞ ዝም ብሏል። ብዙ ነገሮች በሀገሪቱ ውስጥ እየተካሄዱ ዝምታ መርጧል የሚሉ ነገሮችን ይነሱብሃል። አሁን የህዝብ ተወካዮች ምክር ቤት አባል ሆነ ወይም እጩ ሆነሃል እና ምናልባት ተመርጠህ ብትገባ አቋምህ ምን ሊሆን ይችላል? ዝም ትላለህ? የህዝቡን ስሜት ከማንጸባረቅ አንጻር ምን አይነት ሚና ሮል ሊኖርህ ይችላል ብለን እንጠብቅ?
መጽሐፍ ለመናገር ጊዜ አለው፣ ለዝምታም ጊዜ አለው ይላል። ሁሉም ጊዜ መናገር በሽታ ነው። ሁሉም ጊዜ ዝም ማለትም በሽታ ነው። ለኔ በተገቢው ጊዜ ዝም ማለትና በተገቢው ጊዜ መናገር ግን ያስፈልጋል ብዬ ነው የማምነው። አሁን በእኛ ሀገር አንድ በሽታ እየመጣ ያለ ብዬ የምገምተው በሽታ አለ። እሱ ምንድን ነው? ከመስራት ይልቅ መናገር ትልቅ ነገር እየሆነ ነው። እኔ ሁለቱም ተገቢው ጊዜ ነው የሚያስፈልጉት ብዬ ነው የማስበው። ለምሳሌ በኢህአዴግ ጊዜ ድሮ ትናገር ነበር። አሁን ድሮ ለማን ነው የምናገረው? ድሮ እኮ እነ አቶ መለስ እንዲሰሙኝ፣ እነ አቶ ኃይለማርያም እንዲሰሙኝ ነው የምናገረው። እነ አቶ በረከት እንዲሰሙኝ ነው እኮ የምናገረው። ድሮ እኮ ሚኒስትሮቹ እንዲሰሙኝ ነው የምናገረው። የፖሊስ ኮሚሽነሮቹ፣ ዳኞቹ፣ ፖሊስ አውጪዎቹ እንዲሰሙኝ ነው የምናገረው። ሌላ በምንም መንገድ እነዚህ ሰዎች ላገኛቸው ስለማልችል፣ አሁን እኮ አገኛቸዋለሁ። ሰው በጆሮ ልትነግረው ስትችል ለምንድን ነው በሆነ ነገር የምትነግረው? ድሮ ጠቅላይ ሚኒስትሩ እንዲሰሙኝ ነው የምጽፈው፣ ምክንያቱም ጠቅላይ ሚኒስትሩ አላገኛቸውም። አሁን ግን ጠቅላይ ሚኒስትሩ ይሰሙኛል። ስለዚህ ሄጄ ቢሮአቸው ልነግራቸው የምችለውን ነገር ለምንድን ነው የጆሮውን በአዋጅ የሚባል አይደለም በሀገራችን። የጆሮውን በአዋጅ ለምንድን ነው? እኔ እኮ ድሮም ህዝቡ እንዲሰማኝ አይደለም የምናገረው።
ሌላው ህዝቡ እንዲሰማኝ የምናገረውንማ አሁን እየተናገርኩት ነው።
ሌላው ከአንተ ጋር የሚነሱ ክሶችን በተለይም ከቅርብ ጊዜ ወዲህ አንዳንዶቹ ለጠቅላይ ሚኒስትሩ በተዘጋጁ ሰልፎች ላይ ሁሉ ያንተን ፎቶ የ X ምልክት ያደረጉ ወይም አንተን የሚያወግዙ እንትኖችን ተቃውሞ ድምጾችን እየሰማን ነው። በተለይም ደግሞ ለአንድ ሃይማኖት ያደላ ነው፣ አክራሪ ሃይማኖተኛ ነው የሚሉ ክሶች ይደመጣሉ። ምንድን ነው ምላሽህ?
በተለያዩ ሰዎች ይቃወሙ፣ መብታቸው ይቃወሙ። እንኳን እኔን ኢየሱስ ክርስቶስም ተቃውሞ ነበረበት፣ ሙሴም ተቃዋሚ ነበረበት፣ ነቢዩ መሐመድም ተቃዋሚ ነበረበት፣ ሌሎች ትልልቅ ሰዎችም ተቃዋሚ ነበረባቸው። ስለዚህ ብዙም አይገርመኝም። እኔ በነገራችን ላይ በምስጋና የማይሞቃቸው ትችት የማይበርዳቸው ሰዎች ውስጥ ነኝ። ብዙም እሱ ብዙም አይገርመኝም። ይሁን ማብራራት ያለባቸው እነሱ ናቸው። እኔ ለምንድን ነው ብዬም ጠይቄ እኔ ከዓላማዬ ጋር ነው ጉዳይ። እኔ መከተል የምፈልገው ዓላማዬን ነው። በቃ ስለ ዓላማዬ ነው እንጂ ማወራው በአካባቢው ስላለው ድምፅ አይደለም። ከዚህ ከሃይማኖት አክራሪነት እኔ እንደዛ አይነት አስተዳደጌም እሱን አይፈቅድም፣ ኑሮዬም እሱን አይፈቅድም፣ ጓደኞቼም እሱን አይፈቅዱም፣ ህይወቴም እሱን አይፈቅድም። ሃይማኖቴን እወዳለሁ። በእኔ ሃይማኖት ስርዓት መሰረት እመራለሁ። ለሌላው ሃይማኖት ክብር እሰጣለሁ። ይሄ ነው መሪ። በጣም ብዙ ወዳጆች ናቸው ያሉኝ። በጣም በጣም በብዙ በጣም የምንቀራረብ፣ በጣም ቁጭ ብለን የምናወራ፣ መስጊድ ስለ መስራት ቁጭ ብለን አውርተን የምናውቅ፣ ጸሎት ቤት ስለ መስራት ቁጭ ብለን አውርተን የምናውቅ በጣም በጣም ብዙ ሰዎች አሉ። መስጊድ እንዳይፈርስ የተከራከርኩበትን የሚያውቁ ብዙ ሰዎች እኮ አሉ። መስጊድ እንዲሰራ የተከራከርኩበትን ሰው ነኝ። ይሄንን በጣም ብዙ የረዳኋቸው ሰዎች ያውቃሉ። ግን ቅድም ብያለሁ፣ የምመራው በሃይማኖቴ ነው። በእኔ እምነት ይሄን ሰራሁ፣ ይሄን አደረኩ፣ ለነገር ይሄን አደረኩ አልልም። እሱም በጊዜው ራሱ ታሪክ በሚያወጣው ጊዜና ፈጣሪ በሚናገረው ጊዜ ይናገራል።
ከሙዓዘ ጥበባት ዳንኤል ክብረት ምን እንጠብቅ?
እኔ አራት ነገር አደርጋለሁ ብዬ እገምታለሁ። አንድ፣ የሚወዳደርበትን ምርጫ ወረዳ በተመለከተ እስካሁን ባልተለመደ መልኩ የተመራጭ ጽሕፈት ቤት ከፍታለሁ። ከህዝቡ ጋር መገናኝበት፣ ህዝቡ በተለያዩ ደረጃዎች ጠይቆ ያልተመለሱትን ጥያቄዎች ይዞ የሚመጣበት ጉዳዮችን የምቀበልበት ከፍታለሁ። ደንበኛ ጽሕፈት ቤት ይኖረኛል ብዬ ነው የምገምተው። አንድ። ሁለት፣ በመስተዳድሩ፣ በክፍለ ከተማው፣ በወረዳው፣ በህዝቡ መካከል ድልድይ ይሆናለሁ። ሶስት፣ ቢያንስ እስካሁን ድረስ በሰራሁባቸው፣ በሄድኩባቸው፣ ባደረግኩባቸው ጉዳዮች ላይ ከብዙ ሰዎች ጋር ተዋውቂያለሁ። ባለሀብቶች፣ በጎ ፈቃደኞች፣ የተለያዩ ሲቪክ ማህበራት፣ የተለያዩ የሃይማኖት ተቋማት፣ በውጭ ሀገር የሚኖሩ ኢትዮጵያውያን፣ የተለያዩ ዲፕሎማቲክ አካላት ብዙ እነዚህን መረቦቼን ተጠቅሜ በአካባቢው የልማት፣ የማህበራዊ፣ የፖለቲካዊ ችግሮቻቸው እንዲፈቱ እኔም የክፍለ ከተማውን ያህል፣ የቀበሌውን ያህል፣ የከተማ መስተዳድሩን ያህል እሰራለሁ። አራተኛ፣ የአንድ አካባቢ ህዝብ ከጠቅላላው አካባቢ ህዝብ የተለየ ፍላጎት ቢኖረውም የጠቅላላዋ ኢትዮጵያ ደግሞ አካል ነው። ስለዚህ ያ አካባቢ በእኔ አማካኝነት በኢትዮጵያ ፖለቲካ፣ ማህበራዊ፣ ኢኮኖሚ ውስጥ ቦታ እንዲኖረው ይሄን ሰርተናል። በእኛ ዘመን ነው ይሄንን የተሰራው፣ በእኛ ጊዜ ነው ይሄን ዳንኤልን በመረጥንበት ጊዜ ነው ይሄ ለውጥ የመጣው፣ ይሄ ነገር የተደረገው፣ ይሄ ነገር ያደረግነው ብሎ እንዲኮራ የሚያስችል ስራ ደግሞ እሰራለሁ።
ሙዓዘ ጥበባት ዲያቆን ዳንኤል ክብረት እዚህ ስቱዲዮ ተገኝተህ ለሰጠህን ምላሽና ማብራሪያ በተመልካቾቻችን ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።